ሰላም ሰላም ቤተሰቦቼ፣ እንደምን አደራችሁ? እንኳን አደረሳችሁ ለመስቀል በዓል። መስቀል እንዴት ነው? ይኸውላችሁ በእኛ ቤት ይኸው ክትፎ እየተከተፈ ነው። ክትፎ ቤታችን ነው እኛ የምንከትፈው። ያው ጉራጌ ቤት እንግዲህ ያው እንደምታውቁት ነው። ይኸው ይሄን የመሰለ ክትፎ ከትፈናል። እናታችን ናት የከተፈችው። ቆንጆ አድርጋ እጇ ይባረክ። ክትፎ የናፈቀው ሰው መጥቶ እኛ ጋር መብላት ይችላል። ይኸው እንዴት እንደተከተፈ በማሽን አይደለም በእጅ ነው ከትፈን እኛ የምንበላው። በኋላ ደግሞ ይሄ አከታተፉ ላሳያችሁ ነው። ግን በኋላ ላይ ደግሞ ሰርተን ስንበላው አቀራረቡን ምናምን በደንብ አሳያችኋለሁ። አንዳንድ ሰነፍ ሰው አለ ወፍጮ ቤት አስፈጭቶ የሚበላ ማለት ነው። ግን ይሄ ባህላችንን እንዳንረሳ እንደዚህ በእጃችን ክትፍ አድርገን ብንበላ መልካም ጥሩ ነገር ነው ነው የምለውና ይኸው እንዴት እንደሚያምር አያችሁት። መልካም በዓል ይሁንላችሁ እያለ ነው አባም እዛ ጋር ቁጭ ብሎ። ይኸው ገና የሚከተፍ ገና አለ። ይሄ ትንሽ አሁን ለቁርስ ተብሎ እንትን የተባለ ነው። ያው ጉራጌ ቤት ቶሎ ሳይሆን የሚበላው መጀመሪያ አባም እንደሚበላው አዎ ይኸው ቡላ ገንፎ ይበላል እያለ ነው።
መጀመሪያ ገንፎ፣ ቡላ ገንፎ፣
ሌላስ?
ከዛ ቡና በቂቤ፣
ከዛ ቡና በቂቤ፣
ከዛ ደግሞ የአበሻ አረቄ፣
ከዛ በኋላ የአበሻ አረቄ ደግሞ ሆዳችንን ብትንትን እንዲያደርግልን ማለት ነው። ለስለስ እንዲያደርገው ውርርድ እንዲያደርገው ማለት ነው።
ከዛ ደግሞ ጮፍ
ከዛ በኋላ ደግሞ ጮፍ የሚባል ደግሞ አለ። እሱን ደግሞ ጎረድ ጎረድ የሚባለው በጥሬ ስጋ።
ጎረድ ጎረድ
በኋላችን ደግሞ እኛ በቆጮ እናነካካታለን። ክትፏችን ደግሞ በኋላ ላይ ነው ገና የሚከተፍ ነው። ግን ቤት ውስጥ እንዴት እንደሚከተፍ ላሳያችሁ ነው። ደግሞ ሀረካት አረገች እንዳትሉ፣ ሆ ሆ እናንተን እኮ ፈራችኋለሁ። በተረፈ በዓል እንዴት ነው? በጣም ነው መወዳችሁ። መልካም በዓል ለሕዝበ ክርስቲያን ጠቅላላ፣ ሀገራችንን ሰላም፣ ጤና፣ ፍቅር፣ አንድነትን ያድለን። መልካም በዓል ብያለን። በያላችሁበት ከዓለም እስከ ዓለም ከጫፍ እስከ ጫፍ ያለውን ጠቅላላ ውድድ ነው ማረጋችሁ። ክብር በሉልኝ። እንግዲህ ይሄ የክትፎ አከታተፍን ለማሳየት ብዬ ነው። ያው አሁን አሁን ቀርቷል። ኢትዮጵያ ላይ ቶሎ ብሎ ብቻ በሞተር ነው የሚያስፈጩት። ከሞተር ከሚፈጭ እጃችን ልጅ እጃችን ራሱ ሞተር ነው፣ እኛ ሞተር ነው። ያው ፍጭት አድርገናታል በእጃችን ማለት ነው። መልካም በዓል። በኋላ ደግሞ በደንብ ቀርጬ አሳያችኋለሁኝ። እወዳችኋለሁኝ። ክብር በሉልኝ።